ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ የማደርስ ይሆናል። ሀሳብ አስተያየታችሁ አይለየኝ። በዚህ የጤና መረጃችን ላይ የምንመለከተው የወሊድ መቆጣጠሪያ እየወሰዳችሁ የወር አበባችሁ የሚቀርበትን ዋና ዋና ምክንያቶችን ዘርዝሬ እነግራችኋለሁ። በተጨማሪም አንዳንድ ጥሩ ምክረ ሀሳቦችን የማነሳ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የወሊድ መከላከያ ክኒንን መውሰድ እርግዝናን ለመከላከልና ብዙ የጤና ችግሮችን ለማከም ውጤታማው መንገድ ነው። ክኒኑ የሚሰራው የተለያዩ ሆርሞኖችን ወደ ስርዓታችን በማስተዋወቅ ስለሆነ የወር አበባ ዑደት ላይ ተጽዕኖ ሊያሳድር ይችላል። አንዳንድ ሴቶች ቀለል ያለ የደም መፍሰስ ሊኖርባቸው ይችላል እና ሌሎች ደግሞ የወር አበባቸው ሙሉ በሙሉ ሊቆምና ሊዘል ይችላል። በወር አበባ ወቅት ያልተለመደ የወር አበባ መዘግየት amenorrhea ይባላል። ምንም እንኳን የወሊድ መከላከያ ኪኒን በምትወስዱበት ጊዜ የወር አበባችሁ ሊቀር የሚችልበት በርካታ ምክንያቶች አሉ። እነዚህን ምክንያቶች አሁን አንድ በአንድ እያነሳን የምንነጋገር ይሆናል። አንደኛ ውጥረት ወይም ደግሞ ጭንቀት ካለ ነው። ከመጠን በላይ መጨነቅ በአእምሯችሁ እና በሰውነታችሁ ላይ ተጽዕኖ ሊያሳድር ይችላል። ከመጠን በላይ መጨነቅ የ hypothalamus ተግባርን ይጎዳል። ይህ የሆርሞን መቆጣጠሪያን የሚቆጣጠረው የአንጎል ክፍል ነው። የጭንቀታችሁን ምንጭ ማወቅና የጭንቀት ደረጃችሁን መቆጣጠር የወር አበባችሁን እንደገና እንዲጀምር ሊረዳችሁ ይችላል። ሁለተኛ ደግሞ ምክንያት የአመጋገብ ለውጦች ነው። የአመጋገብ ባህሪያችሁን መቀየርና ክብደታችሁን በፍጥነት መቀነስ የወር አበባ ዑደትን ሊያስተጓጉል ይችላል። ዝቅተኛ የሰውነት ክብደት በተለይም ከክብደታችሁ በታች 10% ወይም ከዚያ በላይ ከሆናችሁ ሰውነታችሁ እንቁላል መልቀቅንና መደበኛ ዑደታችሁን ሊያቆመው ይችላል። እንደ anorexia እና bulimia ያሉ የአመጋገብ ችግር ያለባቸው ሴቶች በተለይ ለአደጋው የተጋለጡ ናቸው። ሶስተኛ ደግሞ ከመጠን በላይ አካል ብቃት እንቅስቃሴን ማድረግ ነው። ከመጠን በላይ አካል ብቃት እንቅስቃሴ የሆርሞን መጠንን ሊረብሽና የወር አበባችሁን ሊያቆም ይችላል። ነገር ግን መጠነኛ የአካል ብቃት እንቅስቃሴ ጤናማ ለመሆን ጥሩ መንገድ ነው። በ professional አትሌቶችና ዳንሰኞች የሚደረገው አይነት የበለጠ ከባድ ስልጠና ብዙውን ጊዜ ችግር ፈጣሪ ነው። አራተኛው ደግሞ ምክንያት የማያቋርጥ የወሊድ መከላከያ ኪኒን እየወሰዳችሁ ከሆነ ነው። አንዳንድ ሴቶች ተከታታይ የወሊድ መከላከያ ኪኒን መውሰድን ይመርጣሉ። Seasonale፣ Seasonique እና ያዝን ያካትታሉ። እንደነዚህ አይነት ኪኒን ከተጠቀማችሁ ሁሉንም ኪኒኖች ያለማቋረጥ ለ3 ወራት ይወስዳሉ። ከዚያም በሳምንት ውስጥ ንቁ ያልሆኑ ኪኒኖች ይከተላሉ። ምንም እንኳን በወራት መካከል ነጠብጣብ ደም ሊኖራችሁ ቢችልም የወር አበባችሁ በዓመት አራት ጊዜ የማይሰራ ኪኒኖች ውስጥ በሳምንት ውስጥ ሊመጣ ይችላል። በወሊድ መቆጣጠሪያ ውስጥ ያሉ ሰዎች የወር አበባ እጥረት የሚያጋጥማቸው ሁኔታ የተለመደ ነገር አይደለም። አሁን ደግሞ የወር አበባ መቅረት እርጉዝ እንደሆናችሁ ጠቋሚ ነው ወይንስ ደግሞ አይደለም የሚለውን በአጭሩ እነግራችኋለሁ። አልፎ አልፎ የወሊድ መከላከያዎችን በትክክል እየወሰዳችሁ እርግዝና ሊፈጠር ይችላል። የግብረ ስጋ ግንኙነት ከፈጸማችሁ እና ምልክቶችን ካያችሁ ወይም የወር አበባችሁ ሙሉ በሙሉ ከቀረ እርግዝና እንደተፈጠረ ለማረጋገጥ በሕክምና ተቋም ወይም በቤታችሁ ማረጋገጥ ትችላላችሁ። በተለይ የመድኃኒት አጠቃቀማችሁን መጠን ከቀነሳችሁ ወይም ከዘለላችሁ፣ ይህን ተከትሎ የወር አበባ ከቀረ እርግዝና በከፍተኛ ሁኔታ ሊፈጠር ይችላል። የቤት ውስጥ የእርግዝና ምርመራ ማድረግ እርግዝናን ማረጋገጥ ትችላላችሁ። በቤት ውስጥ የእርግዝና ምርመራ በምታደርጉበት ወቅት የተሳሳተ positive እና negative ውጤት ሊሰጣችሁ ስለሚችል ጥንቃቄ ማድረግ አለባችሁ። በተቻለ መጠን ምርመራ የቤት ውስጥ በምታደርጉበት ጊዜ ጠዋት ጠዋት በመጀመሪያ ሽንታችሁ ምንም አይነት ፈሳሽ ሳትወስዱ check ማድረግ ይጠበቅባችኋል። የወሊድ መከላከያ እየወሰዳችሁ እርግዝና ከተፈጠረ የሚከሰቱ የእርግዝና የመጀመሪያ ምልክቶች አሉ። እነዚህም የወር አበባ መቅረት፣ ማቅለሽለሽ፣ የጡት ልስላሴ፣ ድካም፣ የታችኛው የጀርባ ህመምና በተደጋጋሚ ሽንት ይከሰታል። የወሊድ መቆጣጠሪያ አለመስራት የሚከሰተው በተከታታይ ሁለት ወይም ከዚያ በላይ የመድኃኒት መጠንን ካልወሰዳችሁ ወይም መድኃኒቱን ከረሳችሁ ነው። በመርፌ የሚወሰድ የወሊድ መቆጣጠሪያዎች አንድ ወይም 2 ቀን እንኳን ዘግይታችሁ ከሆነ እርግዝና ሊከሰት ይችላል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የወሊድ መከላከያ ክኒኖች እንዴት ይሰራሉ የሚለውን በአጭሩ የምነግራችሁ ይሆናል። ሁለት አይነት የወሊድ መከላከያ ክኒኖች አሉ። የመጀመሪያው ሰው ሰራሽ የሴት ሆርሞኖችን ኤስትሮጅን እና ፕሮጀስትሮንን ያጣምራል። ሁለተኛው ደግሞ ፕሮጀስትሮን ብቻ mini ክኒን ነው። ምንም እንኳን ብዙ ሴቶች እርግዝናን ለመከላከል የወሊድ መከላከያ መድኃኒቶችን ቢወስዱም ክኒኖቹ በወር አበባቸው ላይ ለሚታዩ ችግሮች እንደ ከባድ ቁርጠትና ከፍተኛ የደም መፍሰስ እርዳታ ሊጠቀሙበት ይችላሉ። የወሊድ መቆጣጠሪያ እንደ ብጉር ያሉ የቆዳ ችግሮችን ለማጽዳትም መጠቀም ይቻላል። እንክብሉ እርግዝናን ለመከላከል በተለያዩ መንገዶች ይሰራል። አብዛኛዎቹ የወሊድ መከላከያ ክኒኖች እያንዳንዳቸው 28 እንክብሎችን በያዙ ፓኬጆች ውስጥ ይመጣሉ። የመጀመሪያዎቹ የ3 ሳምንታት ዋጋ ወይም 21 እንክብሎች ሆርሞኖችን ይይዛሉ። ክኒኖ በየቀኑ በተመሳሳይ ጊዜ መወሰድ በሰውነታችሁ ውስጥ የተረጋጋ የሆርሞን መጠን እንዲኖር ይረዳል። በተከታታይ ጥቅም ላይ ሲውል የወሊድ መከላከያ ክኒኖች ውጤታማነት በእጅጉ ይጨምራል። በሌላ አነጋገር በየቀኑ በተመሳሳይ ጊዜ መውሰዳችሁን ካስታወሳችሁ እና ክኒኑን ፈጽሞ ካልረሳችሁ 99% ውጤታማ በሆነ መልኩ እርግዝናን ይከላከልላችኋል። አንዳንድ መድኃኒቶች በሆርሞን የወሊድ መቆጣጠሪያ ውጤታማነት ላይ ጣልቃ ይገባሉ። የመድኃኒት መጠንን ስታሳልፉ ወይም ስትዘሉ ነጠብጣብ ወይም መደበኛ ያልሆነ ደም መፍሰስ ሊከሰትባችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበር። የወሊድ መከላከያ እየወሰዳችሁ የወር አበባ የሚቀርበትን ዋና ዋና ምክንያቶችን በሚገባ ዘርዝሬያለሁ። በተጨማሪም ሌሎች አንዳንድ ሁኔታዎችን አስረድቻችኋለሁ ማለት ነው። ጥሩ የጤና መረጃ እንዳገኛችሁበት ተስፋ አረጋለሁኝ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።